ሉቃስ ወንጌል ምዕራፍ 23 ከቁጥር 39 እስከ 43 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የምንወደው የጌታ ቃል እንደዚህ ይላል። ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። የተሰቀለውን ክርስቶስን በየት በኩል ትመለከቱታላችሁ በሚል ሐሳብ ነው የምናገረው። የተሰቀለ ኢየሱስ አለ፣ በየት በኩል ታዩታላችሁ የሚል ሐሳብ ነው ዛሬ አብረን የምንካፈለው። እንግዲህ ወንድማችን ሉቃስ በዚህ ቦታ ላይ የሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ ቀን የዛሬ 2000 ዓመት ገደማ ማለት ነው። ኢየሱስ በመሬት ላይ አገልግሎቱን ጨርሶ በመስቀልም ላይ የመጨረሻውን የአባቱን ፈቃድ በሚፈጽምበት ሰዓት ኢየሱስ በመስቀል ላይ የሞተ ቀን፣ የተሰቀለ ቀን በግራና በቀኙ በኩል ሁለት ወንበዴዎች አብረው ተሰቅለው ነበርና አንደኛው ወንበዴ በስተግራ በኩል ያለው ወንበዴ ዞር ይልና አጠገቡ የተሰቀለውን ኢየሱስን ያየዋል። በዛኛው በኩል በስተቀኝ የተሰቀለውም ወንበዴ ልክ በስተግራ በኩል እንደነበረው ዞር ብሎ አጠገቡ የተሰቀለውን ኢየሱስን ያየዋል። በግራ በኩል ያለው ወንበዴ ኢየሱስን አይቶ ስለ ኢየሱስ የሚለው ነገር አለ፣ ያየዋል። እሱም ተሰቅሏል። እሱም ተሰቅሏል። እሱም መግለጥ ከሚቻለው በላይ በጣም ከባድ በሆነ ሕመም ውስጥ ነው ያለው። እጆቹ መዳፍ ላይ ሳይሆን እዚህ እጁ አንጓ ላይ ነው በሚስማር የበሱት። ወንበዴውን እጅና እጁ አንጓ ላይ በሚስማር በስተውታል። አነስቴዣ ማደንዘዣ የለውም። ቀጥታ ህመሙ እየተሰማው ነው። እግሮቹንም አነባብረው በሚስማር ከእንጨት ጋር ቸንክረውታል። ተገርፏል። እሱም ጀርባው ተተልትሏል። መቼስ ሰው ሲሰቀል ምን ያህል ያመዋል ብዬ ማንንም አልጠየቅም። ተሰቅሎ የሚያውቅ የለም እዚህ። በጣም ያማል ነው ልትሉኝ የምትችሉት። ሰውየው ከመግለጥ በላይ የሆነ ህመም ውስጥ ሆኖ በዛ ሁሉ ህመም ውስጥ ይሆንና ዞሮ አጠገቡ ልክ እንደሱ የተንጠለጠለ አንድ የ33 ዓመት ተኩል አይሁዳዊ ወጣት አለ፣ ኢየሱስ የሚባል የናዝሬት ከተማ ነዋሪ። በእርግጥ እሱ መሲያችን ነው። በእርግጥ እሱ የእግዚአብሔር ክርስቶስ ነው። እና ዞር ብሎ ያየውና አንተ ክርስቶስ ከሆንክ እኛንም ራስንም አድንና አምናሃለሁ አለው። ከዚህ መስቀል ላይ ዘለህ ወረድክ አለው። እኛንም ካወረድከን የሮም መንግስትን ገልብጠህ እስራኤልን ነፃ ካወጣ አምናሃለሁ አለው። ኢየሱስ ጸጥ አለው። በዛ በኩል ያለው ሰውዬ ደግሞ ዞር ብሎ አይቶት እንደ ተሰቀልክ አምናሃለሁ አለው። አንዱ ወርደህ ልመንህ አለው፣ ሌላኛው ተሰቅለህ አምንሃለሁ አለው። እና አንዱ ባየው ሲኦል ገባ፣ አንዱ ባየው ሰማይ ገባ። የተሰቀለውን ክርስቶስን መመልከት ዘላለማችሁ ነው የሚወስነው። በምድር ላይ በሽታችሁ ተፈውሶ ቀንበራችሁ ተሰብሮ ብቻ አይለቃችሁም። የተሰቀለውን ኢየሱስን ካያችሁ ዘላለማችሁ ይቀየራል። የአንደኛው ዘላለም ሲኦል ሆነ፣ የሌላኛው ዘላለም ሰማይ ሆነ። ዘላለማቸውን የወሰነው እየዘረፉ መኖራቸው አይደለም፣ የተሰቀለው ኢየሱስ ላይ የነበራቸው እይታ ነው። Corner ምረጡ። ዛሬም ኢየሱስን የምታዩበትን አቅጣጫ ምረጡ ዛሬም። እና በጣም በተደጋጋሚ የሚያስተምሩን የሚያገለግሉንም ሰዎች ደጋግመው እንደሚነግሩን እንግዲህ አራት ወንጌላት ላይ ከተጻፉልን በጣም ጠንካራ መልእክቶች መካከል አንዱ የሉቃስ ወንጌል ነው አይደል? የሉቃስ ወንጌል ምናልባትም በአዲስ ኪዳናችን ሲደረድሩ ሶስተኛ አድርገውታል። በእርግጥ በመጽሐፍም ሶስተኛ ነው። በእርግጥ ማርቆስ ማቴዎስን ቀድሞታል። ከዛ ማቴዎስ፣ ከዛ ሉቃስ፣ ከዛ ዮሐንስ ነው የተጻፉት። ይህቺን ወንጌል 63 ዓመተ ምህረት አካባቢ ወንድማችን ሉቃስ ቂሳሪያ ቁጭ ብሎ ግሪክ ሀገር ከበርቴና ባለስልጣን ለነበረ የመጽሐፉ ተደራሲ ግሪክ ሀገር ከበርቴና ባለስልጣን ነው፣ ቴዎፍሎስ ይባላል። በእርግጥ ከበርቴና ባለስልጣን ብቻ ሳይሆን የዚህ የሉቃስ ወንጌል አሳታሚም ጭምር ነው የሰውዬ።
እና ለዚህ ሰውዬ ይሄንን ወንጌል ይጽፍለታል። እና ይሄ ሰው ሉቃስ የምንለው ሰውዬ አዲስ ኪዳናችን ላይ የሉቃስ ወንጌልና የሐዋርያት ስራን የጻፈ፣ ሁለት መጽሐፍ ያዋጣ፣ ወደ 20% የሚሆነው classical Greek የሉቃስ ነው። በጣም ሰውየው እኮ ይገርማችኋል። እስራኤላዊ ራሱ አይደለም፣ አይሁዳዊ አይደለም። ከ70ው መሃል ከ12ቱ መሃልም አልነበረም። ኢየሱስንም በአይኑ አይቶት አያውቅም። ሰውየው ፍጹም አሕዛብ ነው። ሶሪያዊ ነበር፣ እንደውም በትውልዱ ሶሪያዊ ነበር። በኋላ ላይ ወደ ይሁዲነት እምነት የተቀላቀለ proselyte ሆነ። ከዛ በኋላ በስብከት፣ በነ ጴጥሮስ የወንጌል ስብከት ወደ እግዚአብሔር መንግስት የተቀላቀለ፣ እንደ ወደ ይሁዲነት የገባ አሕዛብ ክርስቲያን ነው። እና ይሄ ሰውዬ ነው እንግዲህ አዲስ ኪዳን ላይ 20% እንዲያዋጣ መንፈስ ቅዱስ እድል የሰጠው። ከኢየሱስ ጋር አብረው እኮ 3 ዓመት ተኩል እኮ የወጡ የገቡ አሉ፣ አንድ ያልጻፉ። ይሄ አሕዛብ ነው ከደጅ መጥቶ። ቀጥሎም እኮ ደግሞ ሙሉ ጊዜ አገልጋይ even እኮ አልነበረም። በኋላ ላይ ነው የሆነው። Professional evangelist ነው። ሐኪም ነበረ በሙያው፣ physician ነው። እና በሕክምናው እየሰራ ከዛ ቀጥሎ ደግሞ ወንጌል ያገለግል ነበር። ጳውሎስ የሚሉት ሰውዬ መጥቶ ነው ጥርግርግ አድርጎ ይዞት ሄደው። ክብር ለኢየሱስ ይሁን። እና ጳውሎስን በጣም ይከተለውም ስለነበረ፣ በጳውሎስ አገልግሎት ተጽዕኖ ውስጥም ስላደረ የሉቃስ ወንጌል የጳውሎስ ስብከት ትንታኔ ነው። ጳውሎስ ለአሕዛብ በሙሉ የሰበከውን ወንጌል ወንድማችን ሉቃስ መጽሐፍ አድርጎ ያወጣዋል። ከዛ በኋላ እንግዲህ ለቴዎፍሎስ ይጽፍለታል። ከዛ ሐዋርያት ስራንም የያዝከው እምነት ምን ያህል እውነተኛ እንደሆነ ታውቅ ዘንድ ይህን ጨምሬ እጽፍልሃለሁ ብሎ የሐዋርያት ስራን ይጽፏል። የሉቃስ ወንጌልን ስብስብ አድርጎ summarize ሲያደርገው ኢየሱስ ክርስቶስ ያስተምረው ዘንድ ያደረገውን ጽፌዋለሁ አለው። ኢየሱስ ከማስተማሩ በፊት አድርጎታል አለ። ስለዚህ ያደርገውና ከዛ ቀጥሎ ያስተምረዋል። ያስተምረው ዘንድ ያደረገውን ጻፍኩት አለው። ሐዋርያት ስራን ደግሞ የያዝከው እምነት ምን ያህል እውነተኛ እንደሆነ ታውቅ ዘንድ ጨምሬ ጽፌልሃለሁ ይለዋል። እና እዚህ ወንጌል ላይ የተቀመጠልን የናዝሬት ከተማው ኢየሱስ ፍጹም ሰው ነው። ፍጹም ሰው ነው። እንደ ማንኛችንም ፍጹም ሰው ነው። ቤተልሔም የተወለደ፣ ናዝሬት ያደገ፣ ይሁዳ፣ ገሊላ፣ ኢየሩሳሌም አካባቢ ያገለገለ፣ መጨረሻ ላይ በመስቀል ተቸንክሮ የሞተ፣ እግዚአብሔር የሞትን ጣር አጥፍቶ አስነስቶት ወደ ሰማይ የወሰደው ፍጹም ሰው በሉቃስ ወንጌል ላይ ተዋውቆናል። የኢየሱስን ፍጹም ሰውነት ሳስብ ስለ እኔ እንደሞተ በጣም እርግጠኛ ሆናለሁ። ኢየሱስ ሰው ባይሆን ሰው አይድንም ነበር። ኢየሱስ ፍጹም ሰው ነበር መሬት ላይ። እና አወላለዱን ከማቴዎስ የተዋሰ ይመስለኛል ሳነበው። በጣም ከማቴዎስ ጋር የሚጠጋጋ አይነት አወላለድ ይጽፍልናል። የሉቃስ ወንጌል ምዕራፍ 1 ላይ መንፈስ ቅዱስ በማርያም ላይ መጣ፣ የልዑል ኃይል ጋረዳት፣ ጸለለላት፣ ሸፈናት። ከዛ ኢየሱስ ተጸነሰ፣ ከዛ ተወለደ። እንደ ማንኛውም ልጅ 9 ወር ተጸንሶ ተወለደ። ይሄ እንግዲህ በማቴዎስ ወንጌልም ላይ አለ። ሌሎች ወንጌላት ላይ የሌለ ሉቃስ ወንጌል ላይ ብቻ ያለ ታሪክ አለ ስለ ኢየሱስ። ለምሳሌ ወንድማችን ሐኪም ወንጌላዊ ሉቃስ ኢየሱስን የ8 ቀን ሕፃን አድርጎ ያስተዋውቀናል። የትኛውም ወንጌል ላይ ኢየሱስ የ8 ቀን ሕፃን ሆኖ አያውቅም። ተወለደ ይሏቸዋል። አድጎ ምኩራብ ገብቶ አጋንንት አወጣ ብለው ነው የሚቀጥሉት። ሉቃስ ግን የ8 ቀን ሕፃን ነበር ብሎ አስተዋወቀ። ማርያም አቅፋ ይዛው ስትመጣ እንደ ማንኛውም እናት የበኩር ልጇን ለእግዚአብሔር ልትሰጥ ነው የመጣችው። ስትመጣ እድሜው ወደ 70ዎቹ ማገባደጃ አካባቢ የደረሰ፣ ስምዖን የተባለ፣ በጣም ብዙ quality የተጻፈለት፣ የመጀመሪያው ትጉ ነው ይለዋል። ቀጥሎ መንፈስ ቅዱስ የሞላበት ነው ይለዋል። ቀጥሎ ጻድቅ ነው ይለዋል። መጨረሻ ላይ በጌታ የተቀባውን መሲሁን ሳያይ እንደማይሞት የተረዳ ነው ይለዋል። ሰውየው በትጋት የሚኖረው መሲህ ለማየት ነው። በጽድቅ የሚኖረው፣ በቅድስና የሚኖረው፣ የሚጾመው መሲህ አያለው ብሎ ነው። መንፈስ ቅዱስ መጣና እንዲህ አለው፣ ስምዖን አለው። አቤት። ተነስ አለው። የት ልሂድ አለው። ቤተ መቅደስ ሂድ። ለምን? መሲሁ ዛሬ ይመጣል አለው። ስሙኝ፣ ሰባት በር አለው። ይሄም church በዛ ያለ በር ነው ያለው። በእርግጥ ቤተ መቅደሳቸው ሰባት በር አለውና ሲመጣ ማርያም በአንዱ በር ገባች፣ ስምዖን በሌላኛው በር ገባ። እና ስምዖን መሲህ ይፈልጋል። ሰውየው እድሜው አርጅቷል፣ አይኑ ደከም ብሏል። የውስጡ አይን ነው በደንብ የሚያየው። እና በደጁ አይን ሲያይ ብዙ ልጆች አሉ። የውስጠኛው አይን መሲህ ይፈልጋል። መሲህ ሲፈልግ አንዲት ሴት የ8 ቀን ሕፃን አቅፋ መጣች። ያውና አለው መንፈስ ቅዱስ። ስሙኝ፣ በጣም ብዙ ሰው እኮ ኢየሱስ አድጎ በ30 ዓመቱ አጋንንት እያወጣ አላወቀውም። ይሄ እኮ በ8 ቀኑ አልሳተውም።
እና ጠጋ ብሎ ሄደና አንቺ ሴት አምጪው ይሄን ልጅ አላት። አምጪው አላት። ከማርያም እጅ ተቀበላት። የ8 ቀን ሕፃን ለማቀፍ ነው 70 ዓመት የተቀደሰው። ተቀበላትና ብድግ አረገው። ቆይ ስሙኝ ስሙኝ፣ ብድግ አረገው። አይኖቼ ለሰው ሁሉ የተዘጋጀውን መዳን አይተዋል። ኢየሱስን የ8 ቀን ሕፃን አላለውም። ለሰው ሁሉ የተዘጋጀ ድነት ነው አለ። ይኸውላችሁ አድጎ መስቀል ላይ የሚሰራው አይደለም፣ ራሱ ድነት ነው። Salvation personify ሆኗል። ድነት ይኸው መጣ አለ። አድጎ አይደለም ያድነን አለ። የ8 ቀን ሕፃን ሆኖ ራሱ አዳኜ ነው አለ። ድነቱ ለሰው ሁሉ የተዘጋጀ ነው አለ። ለአይሁድ ለእስራኤል ብቻ አይደለም አለ። ዓለምን የኢየሱስ የማዳን አቅም international አይደለም፣ universal ነው። አየ አጽናፈ ዓለሙን ስጋና ደም ብቻ እንዳይመስል የወደቀውን system ከእግዚአብሔር ጋር አስታርቆታል። Reconcile ያደረገው እግዚአብሔር በልጁ በኩል ነው። ስለዚህ ይሄ ሰውዬ እንደዚህ አለ፣ ዓለሙ ሁሉ የሚድንበት ለሰው ሁሉ የተሰጠ ድነት ይሄውና አለ። መለሰላትና አይኖቼ ይሄን አይቷልና ባሪያህን በሰላም ከኢየሱስ የሚበልጥ መቼም አይመጣም። ይህን ሁሉ ዘመን ጾሞ ጸልዮ ኢየሱስን ሲያገኝ ከዚህ በላይ የለም አለ። ከዚህ በኋላ መኖር ድካም ነው አለ። በቃ ሰብስበኝ አለ። ከዛ ሉቃስ አንድ ምዕራፍ ሻገር አለና nephew አረገው ኢየሱስን የ12 ዓመት ልጅ። እና ማርያም የኢየሩሳሌም እዛ ፋሲካ በዓል ለማክበር ቤተሰቧን ይዛ ብድግ ስትል ኢየሱስንም ይዛው ብድግ አለች። ፋሲካ ሊያከብሩ እኮ ነው። እውነተኛው ፋሲካ እኮ ኢየሱስ ነው። ፋሲካ ይዛ እኮ ነው ፋሲካ ለማክበር እኮ የምትሄደው። እኔ አልፈርድባትም። 12 ዓመት ቤቷ ሲኖር እንደ አምላክ act አያረግም። ልጅ ነው። እስቲ አሜን በሉ። አሁን እዛ ድሮ እንደምንሰማው በንፋስ አስሮ በደመና አዝሎ ማገዶ አያመጣም። በመስኮት ቀዳዳ በሚገባ ጨረር ሸርተቴ አይጫወትም። አስማተኛ ልጅ የላትም። Normal ልጅ ነው። ይላላካል፣ ይሯሯጣል፣ ዝም ብሎ ያድጋል። ኃጢአት አይሰራም። ከኃጢአት በቀር በነገር ሁሉ እንደኛ። ስለዚህ ነው በድካም ሊራራልህ የሚችለው። አይ መሬት ላይ ፍጹም ሰው ስለሆነ ሲያም ያውቃል፣ አሞት ያውቃል። ስትገረፍ ጀርባው ተተልትሎ ያውቃል፣ sense ያደርጋል። አያውን መጥቶ በመጋዝ ሲሰነጥቋቸው sense ያደርጋል። መስቀል ላይ እርቃኑን ተገሎ ያውቃል። ልክ ፋሲካ ከመከበሩ በፊት ለአንድ ሳምንት ያህል ከቂጣ በዓል እስከ ፋሲካ በዓል ድፍን ሳምንት ነው የሚቀመጡት። እዛው እየዋሉ እያደሩ አንድ ሳምንት ይቆያሉ ኢየሩሳሌም። ልክ የቂጣ በዓል እንዳለቀ የፋሲካ በዓል ይከበራል። በሚቀጥለው ቀን ሁሉም ወደ የቤቱ ይሄዳል። ልክ የፋሲካ በዓል ተከብሮ ሲያልቅ የመጣው ሕዝብ በሙሉ ወደ ቤቱ ሲሄድ ኢየሱስ ብቻውን ቤቱ ቀረ። ቁጭ አለ ኢየሱስ። ከፊት ለፊቱ የአይሁድ ሕግ መምህራን ተደረደሩ። እንደዚህ ይላል መጽሐፍ፣ ይጠይቃቸው ነበር ይልና ይመልስላቸውም ነበር ይላል። አይመልሱለትም። ጥያቄው ከባድ ነው። የማን ነው ልጅ አሉ። ልክ እንዲህ ሲሉ ማርያም ገባች። ልጄ ስፈልግ የት ጠፋ ስትለው በአባቴ ቤት እኖር ዘንድ እንዲገባኝ ብሎ በአንድ አረፍተ ነገር ሁለት መልስ መለሰ። አንደኛ ዮሴፍ አይደለም አባቴ እኮ ነው አይደል እኔና አባቴ ስትለው አባቴ አላት። ሁለተኛ እናንተ ቤት ለሰራ ነው የመጣሁት፣ ይሄ ነው ቤቴ አላት። በአባቴ ቤት እንድኖር እንዲገባኝ አታውቂም እንዴ ሲላት ነገሩን በልቧ ሸሽጋ ይዛው ናሺ ለማንኛውም እስከ 30 ዓመት እኛ ቤት ነው የምንኖረው ብላ። ኢየሱስ ጌታ ነው። ስሙኝ። ከዛ አንድ ምዕራፍ ሻገር ብሎ ሉቃስ ደግሞ ኢየሱስን የ30 ዓመት ወጣት አረገው። ሄሪዮስ matured son፣ የአባቱን ቤት ማስተዳደር የሚችል የበሰለ ልጅ አረገው። በ30 ዓመቱ ልክ ለአገልግሎት ሲመጣ ወደ ምኩራብ ሲመጣ ጥቅልል አቀባይ አለ እንዲህ የሚቀመጥ፣ እንትኗ ስር ነው የሚቀመጠው፣ pulpit ቷ ስር ነው የሚቀመጠው። የአይሁዳውያን ምኩራባቸው ጥግ ላይ ነው እንትኑ መናገሪያው እና ጥግ ስር ይቀመጣል። ጥቅልል ያቀብለዋል። ጥቅልል ተርታሪ አለ። ሲያቀብለው ኢየሱስ ተቀበለ። ኢሳይያስ 61ን አገኘው ኢየሱስ ተረተረው፣ አገልግሎቱን ጀመረ። ክብር ለኢየሱስ ይሁን። ለ3 ዓመት ተኩል ያህል አገለገለ። እንግዲህ አሁን ወንጌል በአንድ ቀን ስለማያልቅ እሱን ሁሉ አልናገርም ዛሬ። የሞተበትን ቀን ልንገራችሁና ይብቃኝ። የሞተበት ቀን ቅድም ያነበብኳትን የተሰቀለበት፣ ቆይ ከመሞቱ አንድ ቀን በፊት ትዝ ይላችኋል።
ከመሞቱ አንድ ቀን በፊት፣ ከመሰቀሉ አንድ ቀን በፊት ለመጸለይ ይዟቸው ወደ ጌቴሴማኒ ሄዶ ነበር ምዕራፍ 22 ላይ። እና ስሙኝ፣ ቆይ ስሙኝ። 12ቱን ደቀ መዛሙርት ይዟቸው ለመጸለይ ወደ ተራራ ወጣ። ወደ sorry ወደ አትክልት ቦታው እንትን ነው፣ ተዳፋት ነገር ነው። ጌቴሴማኒ ከፍ ያለ ነው። እዛ ላይ ይዟቸው ወጣና ትጉና ጸልዩ ብሏቸው ትንሽ ራቅ ብሎ፣ የአንድ ድንጋይ ውርወራ ታክል ነው የሚለው ቃሉ። ራቅ ነገር ብሎ፣ ሉቃስ ገምቶ ስለጻፈ ነው። ራቅ ብሎ ተንበርክኮ መጸለይ ጀመረ። አባት ሆይ፣ ብትወድ ይህች ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ጸለየ። Cup አለች የምትጠጣ፣ እሷ ጽዋ cross ላይ ነው የሚጠብቀኝ። እንደው ፈቃድ ቢሆን እንደው ከኔ ለፍ፣ ግን የኔ ሳይሆን ምን ያህል ህመም እንደሆነ። ከዛ ተመልሶ መጣ ይላል። ስሙኝ፣ ተመልሶ መጣ። ሲያያቸው እንቅልፍ ከብዶባቸው ተኝተዋል አይደለም እኮ የሚለው፣ ከብዶባቸው ተደጋግፈው ላጥ ብለዋል። ለነገሩ እኔ አሁን ለምን አልጸለዩም ብዬ አልፈርድባቸውም። መንፈስ ቅዱስ አልተሞሉም። አንደኛ፣ ሁለተኛ ጊዜው የሚያዝያ ወር ነው። በእነሱ የኒሳን ወር በእኛ የሚያዝያ ወር ነው እና እጅግ በጣም የሚሞቅ ሙቀት 52 ይገባል እነሱ ሀገር። እኛ እኮ አዋሳ እኮ 30 ከገባ ጌታ ሆይ ምንድን ነው ልትመጣ ነው ወይ እንላለን። እነሱ ጋር እኮ 52 ይገባል። ማቀዝቀዣ የለ፣ እንዲህ አይነት አዳራሽ የለ። በዛ ሙቀት መንፈስ ቅዱስ ያልተሞላ ሰው ጸልይ ተብሎ ታዞ አስቡት። በቀዝቃዛ ሰዓት እንኳን መጸለይ ከባድ ነው። እንኳን ሙቀት፣ እንኳን መንፈስ ቅዱስ ያልተሞላ፣ በዛ ላይ የዚህ ዓለም ገዢ መጥቶ በዛ ሰዓት ከኢየሱስ ጋር ሊጋጠም መጥቷል። ዋናው የወደቀው ሰይጣን archangel ኡ ለጥ ብለዋል። ከዛ መጥቶ ቀሰቀሰ። ተነሱ ተነሱ፣ ወደ ፈተና እንዳትገቡ የሚል ጨመረበት እና ትጉና ጸልዩ አላቸው። ቅድም ትጉና ጸልዩ ነው፣ አሁን ወደ ፈተና እንዳትገቡ የሚል ያደረገበት። ቅድም በጸሎት እንዲያግዙት ነው ይዟቸው የመጣው። አሁን ግን እኔ ስሞት ሩቅ እንዳትሄዱ እዚሁ እንድትሆኑ ፈታኙ እንዳይወስዳችሁ ጸልዩ ብሎ ተመልሶ ሄደ። ጸለየ። ሊያዝን ሊተክዝና ሊጨነቅም ጀመር ይላል አይደል? Properly መጸለይ አቃተው። ተንበርክኮ እንደ ቅድሙ ብትወድና ማለት አቃተው። ሊያዝን ሊተክዝ ሊጨነቅና የደም ነጠብጣብ አለበው ይላል ሉቃስ ሲጽፍልን፣ እንደ ደም ነጠብጣብ ብሎ ነው የጻፈልን አይደል? በእርግጥ literally ቃሉን ካያችሁት thrombos የሚለው ቃል በቁሙ ነው የሚፈታው ይላሉ። እና ደም ዱብ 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 ብሏል ከላዩ ላይ ይላሉ። ይህንን ሁሉ ኢየሱስ experience የሚያደርገው ስለ እኔ ነው። ያ ሁሉ መከራ ለእኔ ነው እንጂ እሱ እኮ እግዚአብሔር ወልድ ነው። ያ ሁሉ ሲቃይ ለእኔና ለእናንተ ነው። ተመልሶ ሲመጣ እንደገና ተኝተዋል። ስሙኝ፣ ጸሎት ላይ የሚተኛ ሰው ማዕበል ላይ ይቀመጣል። ጸሎት ላይ የሚቀመጥ ሰው ማዕበል ላይ ይተኛል። እነሱ ጸሎት ላይ ስለሚተኙ ማዕበል ላይ ይቀመጣሉ። ኢየሱስ ጸሎት ላይ ስለሚቀመጥ ማዕበል ላይ ይተኛል። ጸሎት ያለ መንፈስ ቅዱስ እርዳታ እንኳን ልጸልየው አይታሰብም፣ አይታሰብም። ለዛ ነው ሰዎቹ ሲያቅታቸው ኢየሱስ ትቷቸው አይሄድም። ነገ መንፈስ ቅዱስ ይመጣል ይላቸዋል። እስቲ አሜን በሉ። ተነሱ አላቸው፣ እንውረድ አለ። ሲወርዱ ኢየሱስን ለመያዝ ከደቀ መዛሙርቱ አንዱ ይሁዳ ወደዛ back አርጎ ሰዎች ይዞ መጣ። ኢየሱስን ለመያዝ ቆመጥ ምናምን ምናምን ታጥቀው መጡ። አያውቁትም ኢየሱስን በአካል። መጡና እንደዚህ ያዩ ሲፈልጉ ጌታ ኢየሱስ እንዲህ አለ አይደል? 11ዱን ወደ ኋላ ሁኑ አለ። Risk taker ነው ኢየሱስ። አያጋፍጥህም። እሱ ከፊት ይቆማል። ወደ ኋላ ሁኑ አለና እነዛን ከይሁዳ ጋር የመጡትን ማን ነው የምትፈልጉት አላቸው። የናዝሬቱ ኢየሱስን ሲሉት እኔ ነኝ አለ ሲል ወደቁ ይላል። እፍ አላለ፣ ኃይል አላለ፣ ምንም እኮ አላለ። እኔ ነኝ ሲል ወደቁ። ግር ብሎ ሲል ሰው ግን ከባድ አይደል? ከወደቀበት ተነስቶ ልብሱን አራግፎ እኮ ይዞ ይሄዳል። እና ከዛ ልብሳቸውን አራግፈው ወድቀው ሲነሱ ሐሳብ ጥለው ነው የተነሱት። እኔ ነኝ እኮ ብሏቸዋል። ወድቀው ብድግ ሲሉ እንደገና ፈለጉት ይላል። በጣም የሚገርመኝ ቃል ለካ ሰው ወድቆ ሲነሳ ብዙ ነገር ጥሎ ነው የሚነሳው። እነሱ ሐሳብ ትተው ተነሱ። እኔ ነኝን ጥለው ተነሱ።
እንደገና ሲፈልጉት ድጋሚ ይላል፣ ማን ነው የምትፈልጉት ሲል የናዝሬቱ ኢየሱስን አሉት። እኔ ነኝ እኮ አልኳችሁ ሲል ያዙት። ስለ ኃጢአቴ ሊሞት ኢየሱስን ያዙት። ይዘውት ሲሄዱ ጴጥሮስ ነው አይደል? ተከትሎ አንደኛውን ሰው ሰይፍ መዞ አወጣና ዥው ሲያደርግ ጆሮውን ቆረጠው ይላል። ጆሮ እኮ ታቅዶ አይገኝም። አቅደህ አታገኘውም። አሁን ጆሮ ልቁረጥ ብለህ ብትሰዳውን ታገኛለህ እንዴ? ያው የፈሪ ሆኖ ነው። ዥው ሲያደርግ ጆሮውን ዱብ አደረገው። ሲያደርገው ጌታ ኢየሱስ መጣ። ጴጥሮስ አለው፣ አቤት። ሰይፍን ወደ ስጋባ መልስ። ምን ነው ሲለው ሰይፍ የሚመዙ በሰይፍ ይጠፋሉ አለው። ስሙኝ፣ principle ተናገረ ኢየሱስ። በዚች አጋጣሚ እኮ ነው፣ መርህ ዝም ብሎ በሆነች አጋጣሚ ክፍት ብልጭ ስትል principle አስቀመጠ። በሰይፍ ዘርታ አለው በእጅ አሰበስበውም አለው። ታዲያ ሲለው በል ሰይፍን መልሳለሁና እኔ አለው አባቴን አሁን ቀና ብዬ አባ ብለው ስድስት ጭፍራ መልአክ አመጣለሁ አለው። ስድስት ጭፍራ መልአክ ማለት 72,000 መልአክ ነው። አንድ መልአክ ትዝ ይላችኋል። ሁለተኛ ነገሥት ምዕራፍ 18 ላይ ከሰማይ ወረደ ይላል አሶር መንደር። አንድ መልአክ 185,000 ሰው በአንድ አዳር፣ እንደዚህ church የመጣ እንዳይመስላችሁ እኮ፣ ታጥቆ የቆመ የአሶርን ሰራዊት 185,000 በአንድ አዳር አራገፈ ይላል። 72,000 መልአክ የዛን ቀን ኢየሱስ ቢጠራና ቢመጣ ኖሮ የዓለም ፍጻሜ የዛን ቀን ነበር። By the way በእነሱ ጦስ ለእኛም ይተርፉ ነበር። እኔ አለው እየቻልኩ አለው፣ እየቻልኩ አለው ትቼዋለሁ አለው። ጌታ ሆይ ሲለው እዚህ ድረስ ፍቀድ አለው። Strike ያደርገኛል ታውቃለህ። በወንጌል ጉዳይ ከመጡ አለው እዚህ ድረስ ፍቀድ አለው። እስቲ አሜን በሉ። ጴጥሮስም አፉን ይዞ እንደዚህ ብሎ ሲያግዙት አታግዙኝ ይላል እንዴ ብሎ አፉን ይዞ ጴጥሮስ ተመልሶ ሄደ። ኢየሱስን እያንገላቱ ወደ ገዢው ግቢ ያስገቡት። 40 ገረፉት። የኢየሱስ ጅራፍ by the way ሌሎቹ መጽሐፍ ቅዱስ ላይ አሁን ተገረፍን ያሉበት አይነት ጅራፍ አይደለም። የኢየሱስ የተገረፈበት ጅራፍ ድመት ጅራፍ ይባላል። እላዩ ላይ ስለት አለው፣ ብረት ሹልሹል ብረት አለው። ድቡልቡል ሆኖ 3 ኢንች 3 ኢንች ሹልሹል ብረት ያለበት ነው። አንዴ ጀርባ ላይ አርፎ ብድግ ሲል ቡጭቅ ያደርጋል። ስጋህን ቡጭቅ ያደርገዋል። ስጋውን ተልትለውት ቦጫጭቀውት spinal cord ኡና ribs ኡ እስኪታይ ተለተሉት። ደሙ ላዩ ላይ ፈሰሰ። ደረቱን ሁሉ ገርፈውታል። ስለ ኃጢአቴ። አንድ የሆነ መዝሙር ነበር፣ የድሮ መዝሙር፣ ምናልባት ቤክ ያስታውሰኛል። እዩት ኢየሱስን መስቀሉ ማማሩ የሚል መዝሙር ታውቃላችሁ? ለተመራመረው ብዙ ነው ሚስጥሩ የሚል። Cross ታውቃላችሁ? ክርስትና ከመስቀል እስከ ትንሣኤ ነው። በመስቀል ገብተናል። ሰሞኑን በትንሣኤ እናጠናቅቀዋለን። የእግዚአብሔር የመጨረሻ ጥበብ መስቀል ነው። የመጨረሻ ኃይሉ ትንሣኤ ነው። Ultimately እግዚአብሔር ተጠበበ የተባለው መስቀል ላይ ነው። አቤት የእግዚአብሔር ኃይል የተባለው ትንሣኤ ላይ ነው። በመስቀል ገብታችሁበታል፣ በትንሣኤ ትጨርሱታላችሁ። ሰሞኑን ኢየሱስ ይመጣል። እስቲ አንድ ሰው አሜን ይበለኝ። እና እየገረፉ ይዘውት ሄዱ፣ መስቀል ላይ ሰቀሉት። አንድ ነገር ልጨምርላችሁና ይበቃኛል። ኢሳይያስ በትንቢቱ ኢየሱስ መስቀል ላይ ከመሞቱ ከ800 ዓመት በፊት እንደዚህ ብሎ አየው እና የጻፈው historical Jesus ን የጻፈው፣ መሬት ላይ መጥቶ ተሰቃይቶ የሚሞተውን ሰውዬ አየው። እንደዚህ ያለ ኢሳይያስ፣ እርሱ አለ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ እግዚአብሔርም የደህንነታችንን ተግሳጽ በሱ ላይ አኖረ አለ። ስሙኝ፣ ኢሳይያስ ሲጽፈው ሶስተኛ ሰው ውስጥ ሆኖ ነው የጻፈው። ኢየሱስን ለመግደል ጦር ከያዘው ሰውዬ አንደኛው ሰውዬ ውስጥ ገብቶ ነው የሚጽፈው። የሚሰቀለውን ኢየሱስን ገዳዮቹ መሃል ሆኖ ይጽፈዋል። እና ገዳዩ ሰውዬ ውስጥ ሆኖ ኢሳይያስ ሲያየው ኃጢአታችንን ወሰደ ይላል፣ እርግማናችንን ወሰደ፣ የደህንነታችንን ተግሳጽ እግዚአብሔር በሱ ላይ አኖረ ይልና እኛ ግን ይላል ከገዳዮቹ መሃል በእግዚአብሔር እንደተቀሰፈ እንደተጎዳም ቆጠርነው አለ። የኔ እርግማን እንዲያርጎት፣ የኔ ኃጢአት እንዲያርጎት፣ የኔ ተግሳጽ እንዲያርጎት፣ እኔ ግን ምን እላለሁ? እግዚአብሔር የቀሰፈው እላለሁ።
እኔ ደና የሆንኩት እሱ ታሞ ነው። እኔ በሕይወት ያለሁት እሱ ሞቶ ነው። አንተ የዘላለም ሕይወት ያገኘው ኢየሱስ ሲኦል ገብቶልህ ነው። መቼም በንጽህና ብትኖሩ የእግዚአብሔርን ጽድቅ የሚመጥን ክፍያ መቼም አትከፍሉትም። እድሜ ልካችሁን እየጾማችሁ እየጸለያችሁ ከ church ሳትወጡ አጥንታችሁ ላይ ቆዳችሁ እስከሚለጠፍ በጾም ውስጥ ብትቆዩ ኢየሱስ የሰራውን የሚተካ ነገር ልትሰራ አትችልም። የኢየሱስ የመስቀል ሥራ ወደር የለውም። እስቲ አሜን በሉ። እንደዚህ የምንዘምረው፣ እንደዚህ የእግዚአብሔር ቃል ሲሰበክ እንዲገባን ይሆን ነው። ኢየሱስ ተመልሶ ይመጣል የሚል ተስፋ የያዝነው። እግዚአብሔር የመሰረተው ከተማ በሰማይ አለ ያልነው ከመስቀል በኋላ ነው። Cross central message መሆን አለበት መስቀል። ከዛ ውጭ የሆነው ነገር በሙሉ artificial ነው። ወንጌል ኬሪግማው፣ ኬሪግማ የተባለው ኢየሱስ ስለ ኃጢአተኞች ሞተ ነው ወንጌል። ኢየሱስ በመስቀል ላይ ተሰቀለ ነው ወንጌል። ኢየሱስ ተቀበረ ነው ወንጌል። ደግሞም የሞትን ጣር አጥፍቶ አባቱ አስነሳው እኮ ነው ወንጌል። ይሄ ነው ወንጌል። ሌላ ወንጌል የለንም። ከዚህ ውጭ ከሆነ ልዩ ወንጌል ነው። እሱን ደግሞ የሚያደርጉ ካሉ የተረገሙ ይሁኑ ነው የሚለው መጽሐፍ። ኢየሱስ በምንም አይተካም። ጮክ በሉና አሜን በሉኝ። Church አይደል የምሰብከው? ጮክ በሉና ኢየሱስ በምንም አይተካም በሉ። በቃ በቃ እኔ እስኪሞቀኝ አልጠብቅም ስለ ኢየሱስ ለማውራት፣ እያወራሁ ይሞቀኛል። መንፈስ መጥቶ ውርር እንዲያደርገኝ አልጠብቅም። ዝም ብዬ ነው የማወራው። ዝም ብዬ በደረቁ አወራለሁ ስለ ኢየሱስ፣ በደረቁ በቁሙ። ሰው ስለሚገባው አይደለም የማወራው፣ ባይገባውም የምነግረው ኢየሱስን ነው። ስለ ራሱ አልነግረውም መቼም። ስለ ኢየሱስ እየነገርኩት ኢየሱስ ውስጥ ራሱን ያገኘዋል። ቆይ ስሙኝ፣ ቆይ ስሙኝ። ኢየሱስን ሊያነግሱት መጡ ይላል። እምቢ ብሎ ትቶ በመሃል ሄደ ይልና ጸሎት ጀመረ ይላል። ከዚህ በላይ መንገስ አለ እንዴ? የለም እኮ። ንገስብን አሉ እኮ። ንጉሥ ልሁናችሁ አይደለም እኮ ያለው፣ ንገስብን እኮ ነው ያሉት። እምቢ አለ። የሰው ክብር ንቆ መስቀል ላይ እርቃኑን ሊንጠለጠል የሚሄድበት ሰዓት ላይ የሰው ልጅ መክበሪያ ደረሰ አለ። እዚህ ቤት ክብር መስቀል ነው። ኢየሱስን ከማብረቅረቅ በላይ ክብር የለም። ኢየሱስን ከማሸተት በላይ ክብር የለም። በጣም ቆንጆ ቤት ኑሩ። በጣም እንደዚህ አይነት አዳራሽ ይኸው እግዚአብሔር ሰጣችሁ። በጣም በጣም መሬት ላይ ለመኖር የሚያስፈልጋችሁን በሙሉ እግዚአብሔር ይስጣችሁ። ግን ከኢየሱስ ጋር የሚተካካ ነገር የለም። የመጨረሻ የቤተ ክርስቲያን ሀብት ኢየሱስ ነው። የኛ የሚመነዘር ሀብታችን እስከ ምድር ዳር ቅድም እንሰብከዋለን የተባለው መልእክታችን የተሰቀለው ክርስቶስ ነው። አይ ሰረገላ ላይ ተቀምጦ ከቤተ መንግስት ከበሮ እያስደለቀ የሚመጣ መሲህ የለኝም። የኔ መሲህ የሚሞት ነው። የኔ መሲህ የተሰቀለ ነው። የኔ መሲህ እርቃኑን መስቀል ላይ የተንጠለጠለ ነው። ይሄ ደግሞ የኔ ብቻ እንዳይመስል የእግዚአብሔርም ነው። ይሄንን ካላረጋችሁ መልእክታችሁ መካከለኛው ኢየሱስ ካልሆነ ሰው ሰራሽ እየሆናችሁ ነው። Man-made ከንቱ ነው፣ ድካም ነው። የጭንቅላት ስራ ከሆነ church ውስጥ ይሰለቻል። ኢየሱስ ስትል እግዚአብሔር walk ያደርጋል። ኢየሱስ ስትል መንፈስ ቅዱስ ይንቀሳቀሳል። ጮክ በሉና ኢየሱስ በሉ። በእኛ ዘመን I'm sorry በጣም ይሄን ቃል ስጠቀም በጣም moody የሆነ ክርስቲያን ያለበት ዘመን ነው አይደል? ፕሮግራም የሚወድ፣ የሆነ ነገር የሚወድ፣ ምናምን የሚወድ፣ በ prophecy በምናምን shortcut የሆነ ቦታ መሄድ የሚፈልግ፣ አደባባይ ላይ ያልገለጥከውን ኢየሱስን church በ40 ደቂቃ መቼስ ምንም አታደርገውም። እዛ የኖራችሁት ነው እዚህ ቤት ተጨምቆ ስራ የሚሰራው። ዝም ብሎ ጸሎት እኮ ምንም አይሰራም። የጻድቅ ሰው ጸሎት ነው በስራው እጅግ ኃይል የሚያደርገው። ጽድቅ የሚባል የህይወት አቋም ከሌለ ጸሎት ንፋስ መጎሰም ነው። የተደረደረ አማርኛ በወፍራም ድምፅ ብታወጣ ምንም ፈጥረው እኔ ሊገርመኝ ይችላል፣ ላስገርማችሁ እችላለሁ። መንፈሳዊ ዓለም ላይ ምንም implication የለውም። ጻድቅ ከሆንክ ግን ድምፅን ላታሰማ ትችላለህ ስትል ይነቃነቃል አገሩ። Righteous መሆን አለብህ።
በደንብ አሜን በሉኝ። ድጋሚ እኮ ላላገኛችሁ እችላለሁ። ጌታ ሰሞኑን ስለሚመጣ ሰማይ ሊሆን ይችላል የምንገናኘው። ያላችሁ አሜን የሚል ጠፋ። እንዲህ ይህን ነገር ምን አድርግ ይሄን ክፍቱን ትተኑ እንሄዳለን። ክፍቱን እኔ አሁን እንትን ጀምሬ ያለሁ አሁን እችን ነገር ዳር አድርሻት ምናምን፣ ኧረ እባክህ አትመለስም እኮ ለምን ዳር ታደርሷለህ? ትተኸው ትሄዳለህ። ትተኸው ጨርቅን ራሱ ይዘህ አትሄድም። እንኳን ሀሳብህን ጨርቅ ይሄ ራሱ ሰማይ አይለበስም። እሱ ብርሃን ስለሆነ የሚለብሰው ሰማይ ብርሃን ነው የምንለብሰው። ብርሃን እንዲህ ታደርጋለህ። Suit አይመስለኝም፣ እኔ ቀሚስ ነው የሚመስለኝ ሰማይ ታደርጋለህ። ፊት ያብረቀርቃል። አይደክምም፣ አይርብም፣ አይሰለችም። የኢየሱስ አይነት አሁን እሱ በሰማይ ያለውን አካል ይዘህ ትሄዳለህ። በአብ ቀኝ እሱ አሁን የሰው አካል ለብሶ አለ። የእሱ አይነት ለብሰን እንሄዳለን። ይሄ በቅርብ ይሆናል። ይሄ ሰሞኑን ይሆናል። እግዚአብሔር ቤተ ክርስቲያንን ወደ ራሱ ይነጥቃታል። እንሄዳለን። እዛ ግን መሄድ የምትፈልጉ ሰዎች ከሆናችሁ የህይወት አካሄድና አቋም አስተካክሉ። መስቀል መሃል መሆን አለበት። Church አሁን ይሄንን መስቀል ይዩት። ሌላ interior design አተን ነው እንዴ መስቀል የምናደርገው? በጣም የሚያምር የሚያምር እኮ ዲዛይን እኮ አለ። ለምንድን ነው መስቀል መሃል የምታደርገው church? መስቀል በጣም ስለሚያምር አይደለም church ያመጣ ነው። ዘላለም የተቀየረበት ስለሆነ ነው። ስሙኝ፣ ይሄንን ቤት እንደፈለገ አድርጋችሁ ሰርታችሁ መስቀል ባይኖረው ስትገባ እቃ እንደ ጣለ ሰው ቅር ቅር ይልሃል። ምንድነው ብትባል እኮ እንትን ነው ላትል ትችላለህ። ቅር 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 ቅር። ለምን መሰለህ? By default ጭንቅላት መስቀል ለምዷል። መስቀልን church ስናስገባው religious ceremony እንዲያስተካክልልን አይደለም። በጣም ሃይማኖታዊ ለመሆን አይደለም፣ መንፈሳዊ ነው። ኢየሱስ ሲሞትበት መስቀል ክቡር ሆነ። ኢየሱስ ሲሞትበት እኛም ለመሞት በሱ በኩል ደስ አለን። አንድ ሰውዬ አንድ የተናገረውን ተናግሬ ልጨርስ። ሰውየው የኛ ዘመን ሰው አይደለም፣ መጽሐፍ ቅዱስ ላይ ያለ ሰው ነው። ጳውሎስ ይባላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደዚህ አለ፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ስሙኝ፣ የመስቀሉ ቃል የሚለው መስቀል ላይ የተንጠለጠለው ኢየሱስ ማለት አይደለም ትርጉሙ። ሆሎጎስ የሚለው ቃል the doctrine of the cross ማለት ነው። ጳውሎስ የተሰቀለውን ኢየሱስን በአይኑ አይቶት አያውቅም። Historical Jesus ን አያውቀውም። The revealed Christ ን ነው የሚያውቀው። የተሰቀለውን ኢየሱስን በመንፈስ ሆኖ ያየውና ከተሰቀለው ከኢየሱስ ላይ doctrine derive ያደርጋል። እድሜውን ሁሉ የሚሰብከው ወንጌል አገኘ ኢየሱስን አይቶት። የሰውን ዘላለም መወሰን የሚችል መልእክት አገኘ ከላዩ ላይ። ለዛ ነው ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ነው እግዚአብሔር ለእኔ በሰጠኝ ወንጌል አለ፣ አስተማሪ፣ ወንጌል ሰባኪ፣ ሐዋርያና እረኛ በሆንኩበት በዚህ ወንጌል አለ፣ ከኢየሱስ መስቀል ላይ derive ባረኩት በዚህ ወንጌል ሕይወትና አለመጥፋት ወደ ብርሃን ወጥቷል አለ። የሰው ዘላለም የተወሰነው እኔ እጅ ላይ ባለ መልእክት ነው አለ ጳውሎስ። ከየት አመጣው ስትሉ ከተሰቀለው ላይ ተንጠልጥሎ እርቃኑን ተዋርዶ አየሁት አለ። ከከበረው ከኢየሱስ አይደለም፣ ከተዋረደው ላይ መልእክት አገኘ። ይሄንን ኢየሱስን የሚያምን የዘላለም ሕይወት አለው የሚል ትምህርት ጳውሎስ አገኘ። ዛሬም እንግዳ ሆኖ እኛ ጋር ለመጡ ብቻ ሳይሆን በጌታ ቤት ረጅም ዘመን ለቆያችሁት ለእናንተም የተሰቀለው ክርስቶስ ኢየሱስ የሕይወታችን መካከለኛ ነው። ኢየሱስ መቼም በሕይወታችን ላይ አይደበዝዝም። መቼም። አያችሁ፣ ይሄ ጳውሎስ የሚሉት ሰውዬ 30 ምናምን ዓመት ካገለገለው ሊሞት ሲል ምን ትፈልጋለህ፣ ምን እንጸልይልህ ሲሉት ክርስቶስን እንዳውቅ አለ። ረጅም ዘመን አገልግሎ ሶስተኛ ሰማይ ገብቶ ወጥቶ እጅግ ብዙ ተአምር አድርጎ፣ እኛም በልሳን ስንጸልይ በጣም ደስ ይለናል። ጳውሎስ በልሳን ይዘምራል። ይዘምራል ማለት by the way ልሳን በዜማ ይላል ማለት አይደለም። አዝማችና ቁጥር ያወጣል። ከመንፈሳዊ ዓለም መዝሙር ይቀበላል በልሳን። ይህንን ሁሉ dimension access ያደረገ ሰውዬ ምን ያምራል ሲሉት ክርስቶስን ማወቅ ይላል። አሁንም ኢየሱስን ላውቅ። ሌላ ሲሉት እርሱ እኔን የራሱ ያደረገበትን ያንን መስቀሉን እኔ የራሴ ለማድረግ፣ ያንን መስቀል እንደው ባካችሁ በሲቃዩ ልመስለው፣ በሞቱ ልመስለው። ከጳውሎስ በላይ ባለ ታሪክ አለ እዚህ መጽሐፍ ላይ? ጳውሎስን ባለ ታሪክ ያደረገው ይሄ ነው።
ባለ ታሪክ መሆን የምትፈልጉ ከሆነ በልቶ ጠጥቶ አግብቶ ወልዶ ሞተ። ይሄ ታሪክን by the way እንደዚህ ለመሆን በጌታ መሆን አይጠበቅባችሁ፣ ማንም ይሆናል። በጌታ ከሆናችሁ advanced ሁኑ። እግዚአብሔር በእናንተ ምክንያት አዋሳን ይቀይራት። እግዚአብሔር በእናንተ ምክንያት ይሄንን ከተማ ይቀይረው። እግዚአብሔር በሕይወት ብርሃን ምክንያት የሰዎችን አስተሳሰብ ይቀይር። እግዚአብሔር ሻሸመኔን በእናንተ ይቀይር። እግዚአብሔር አዲስ አበባን በእናንተ ለምን አይቀይርም? ለምን እስከ ምድር ዳር ወንጌል በእናንተ አይሄድም? ይኸው አርማችሁ ላይ እኮ የአፍሪካ ካርታ ላይ እኮ ነው መስቀል ያለው። ከዚህ compound ይለፍ። ዓለምን እግዚአብሔር በእናንተ ያድናል። በ11 ሰው ሶስት አህጉር አንቀጥቅጧል። በ11 ሰው 2.8 ሚሊዮን በላይ ሰው ወንጌል ሰምቷል። በዛ ዘመን ቻናል የለ፣ social media የለ፣ ምን የለ። በደብዳቤ፣ በእግር፣ በምናምን በምናምን 2.8 ሚሊዮን ሰው፣ 2.8 ሚሊዮን ሰው ወንጌል ሰምቷል። First century፣ ከ2000 ዓመት በፊት። 21st century ነው ያለነው እኛ። 2000 ዓመት መሃላችን አለ። የመጨረሻ ዘመን ስለሆነ እንዲህ አይነት መልእክት by the way እየሰማችሁ ያላችሁት። እድል የለንም ከዚህ በኋላ፣ ቶሎ ቶሎ መስራት ነው ያለብን። አንድ ቃል አንብባችኋል ራእይ መጽሐፍ ላይ፣ ሰይጣንም ጊዜው እንደደረሰ አውቆ በታላቅ ቁጣ ከሰማይ ወርዷል የሚል አንብባችኋል። ከዚህ የተለየ ሌላ ጊዜ የለም። ሰዎችን ለማጥፋት ጊዜው እንዳለቀ ገብቶት በታላቅ ቁጣ አሁን እየሰራ ያለው እንደዛ አይደል እንዴ? Church እንዴት ትተኛለች? In millions ወደ ሲኦል እየወረደ እንዴት እንተኛለን? እንዴት እንተኛለን? እግዚአብሔር ሆይ የኔን ጉዳይ ምን አደረስከው እንዴት እንላለን? የእግዚአብሔር ቢዝነስ እጃችን ላይ ተቀምጦ፣ የሰው ነፍስ እጄ ላይ ተቀምጦ ስለሆነ ነገር እንዴት እጨነቃለሁ? ረጅም እንድታስቡ ነው እችን የምታክል ጥቂት ነገር የነገርኳችሁ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ ለአይሁድ መሰናክል፣ ለአሕዛብ ሞኝነት ነው። ለእኛ ግን ክርስቶስ የእግዚአብሔር ክብር የእግዚአብሔርም ኃይል ነው። እርሱ ክርስቶስ ስለ እኔ በእግዚአብሔር ፊት ጥበቤ ነው፣ ጽድቄ ነው፣ ቅድስናዬ ነው፣ ቤዛዬ ነው።